ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ ዘገባዎችን ለእናንተ ማድረስ ጀመርን። ዋና ዋናዎቹን ላስተዋውቃችሁም። በኢትዮጵያም የፕሬዚደንት ጆ ባይደን ልዩ መልእክተኛም ከስልጣናቸው በገዛ ፈቃዳቸው ሊሰናበቱ ነው። በሱዳንና በኢትዮጵያም ውስጣዊ ግጭቶች የተሰላቹ የሚመስሉት እኒሁ መልእክተኛም በኢትዮጵያ ጉብኝት ያደርጋሉ፣ ባለስልጣናትንም ያነጋግራሉ ተብሎም እየተጠበቀ ይገኛል። ዝርዝሩን ይዘናል። ከኦሮሚያ ክልል ወለጋ ዞኖች ተፈናቅለው ወደ ቤንሻንጉል ጉሙዝ ክልል የገቡ አርሶ አደሮች ለከፋ እንግልት ስለመዳረጋቸው ለኢትዮ ፎረም ተናገሩ። ኢትዮ ፎረም ያነጋገራቸው የኦሮሞና አማራ ተወላጅ አርሶ አደሮቹ ከአየር መንገዱ ጋር በተያያዘስ ምን አሉ? እናስደምጣቸዋለን። ዋሽንግተን ፖስት በኢትዮጵያ ትግራይ ክልል ያለውን የሆስፒታሎችን ችግር አሰቃቂ ሲል ይገልጸዋል። በክልሉ ርዕሰ መዲና የሚገኘው ግዙፉ አይደር ሆስፒታልም 60 ሰዎች በኩላሊት ምክንያት ስለመሞታቸው፣ 81 ሰዎች ደግሞ በኦክስጅን እጥረት ምክንያት ለህልፈተ ሕይወት ስለመዳረጋቸው የሚያትት ዘገባ አውጥቷል። እናስቃኛችኋለን። ጅቡቲ የኢትዮጵያ መንግስትን ፖሊሲ ተቃወመች። በቅርቡ የኢትዮጵያ መንግስት የወደብ ኪራይ ቀንሽልኝ ጥያቄን ውድቅ ያደረገችው ጅቡቲም አሁን ደግሞም በአትክልትናም ፍራፍሬ ዋጋ ላይ ጭማሪ መደረጉን የተቃወመችው ሰሙታላችሁ። መንግስት ከትግራይ ኃይሎች ጋር ደርሶበታል የተባለውን የግጭት ማቆም ስምምነት ተከትሎም አንዳንድ ዓለም አቀፍ ተቋማት የበጀት ድጋፍ ሊያደርጉለት ቃል እየገቡ ነው። የዓለም ባንክም በትግራይ፣ አማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልል ለተጎዱ ዜጎች ይውላል የተባለም የ300 ሚሊዮን ዶላር የድጋፍ በጀት አጽድቋል። እንመለከተዋለን። በኢትዮጵያ የአሜሪካ ጉዳይ አስፈጻሚም ከፓትርያርኩ አቡነ ማትያስ ጋር ተነጋገሩ። በሌላ ዜናም ስዊድን የሩሲያን ማስጠንቀቂያ አልሰማም ብላለች። ይህ በእንዲህ እንዳለም የሩሲያው ፕሬዝደንት ቭላዲሚር ፑቲን ጦራቸው በምስራቅ ዩክሬን እጅግ ትልቅ ይሆናል ለተባለለት ፍልሚያም በተጠንቀቅ እንዲቆም አዘዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። የፕሬዝደንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛም ከኢትዮጵያ ባለስልጣናት ጋር እንደሚነጋገሩ ይጠበቃል። የአሁኑ ጉዟቸው ደግሞ ምናልባትም የመጨረሻው እንደሚሆን እየተነገረ ይገኛል። በምስራቅ አፍሪካም አሜሪካ በቅርቡ ጀፍሪ ፌልትማንን በማሰናበት የተካቻቸው ዴቪድ ሳተርፊልድ በተለይም በኢትዮጵያና ሱዳን ቀውሶች መሰላቸት ውስጥ ስለመግባታቸው ይነገራል። በሁለቱ ተፋላሚ ኃይሎች መካከል ከራስ ፍላጎት ሽብርቅ አልልም ማለትናም ለዲፕሎማሲያዊ ውይይት ለይስሙላ ካልሆነ በስተቀር ከአንጀት ዝግጁ አለመሆን መልእክተኛው ያቀረቧቸው ቅሬታዎች ስለመሆናቸውም ለጉዳዩ ቅርበት ያላቸው ምንጮች ሲገለጹ ተደምጧል። እናም እኒህ መልእክተኛ ከኃላፊነታቸው ለመነሳት ጥያቄ ስለማቅረባቸውም ታውቋል። ከጥቂት ወራት በኋላም ራሴን አገላለሁ የሚል አቋም መያዛቸውን የተነገረው። የሆነ ሆኖ ከጥቂት ሳምንታት በፊት በአዲስ አበባም በመቀሌም ከባለስልጣናት ጋር የተነጋገሩት የፕሬዝደንት ጆ ባይደን መልእክተኛም ተመሳሳይ ተግባርን እንደሚፈጽሙ ይጠበቃል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ዴቪድ ሳተርፊልድና ምክትላቸው ፓይተን ሆፍ አዲስ አበባ እንደሚገቡም የአሜሪካ የውጭ ጉዳይ ሚኒስትር አረጋግጧል። ምክትላቸው ፓይተን ሆፍ ከዚህ በፊት ወደ አስመራ ድረስ ተጉዘው ከፕሬዚደንት ኢሳያስ ጋር የተነጋገሩም የጠቅላይ ሚኒስትር አብይ አህመድና የፕሬዚደንት ኢሳያስ አፈወርቂ ግንኙነት የግል ምልከታን የጠየቁም ከጉብኝታቸው መልስም በኢትዮጵያ ላይ ጠንካራ መግለጫን በማውጣት የሚታወሱ ናቸው። የአፍሪካ ቀንድ ልዩ መልእክተኛውና ምክትላቸው በኢትዮጵያ በሚኖራቸው ቆይታም ከፌዴራሉ መንግስት ባለስልጣናት፣ ከሰብአዊ ድርጅቶች ተወካዮችና ከዲፕሎማቲክ አጋሮች ጋር ይነጋገራሉ ተብሏል። የአሜሪካም የውጭ ጉዳይ መስሪያ ቤት በመግለጫው አምባሳደር ዴቪድ ሳተርፊልድና ምክትላቸው ፓይተን ሆፍ የኢትዮጵያ ጉብኝት ግጭትን ለማቆም፣ ያልተገደበ ሰብአዊ እርዳታ አቅርቦት እንዲኖር፣ ተፈጽሟል የተባሉ የመብት ጥሰቶች ግልጽ ምርመራ እንዲደረግና ለግጭት በድርድር መፍትሄ ለመስጠት አሜሪካ የምታደርገው ጥረት አካል ነው ብሏል። የፌዴራሉ መንግስት በትግራይ ክልል ሰብአዊ እርዳታ ለሚያስፈልጋቸው ሰዎች በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭት ለማስቆም ወስኛለሁ ያለው የአምባሳደሩ ጉብኝትን ተከትሎ ነበር። አምባሳደር ዴቪድ ሳተርፊልድ በመጋቢት አጋማሽ ላይ በነበራቸው ቆይታ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ ከኢትዮጵያ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጋርም ተገናኝተው ነበር። ልዩ መልእክተኛው አምባሳደር ሳተርፊልድ በአሁኑ ጉብኝታቸው በሚኖራቸው ቆይታም ከኢትዮጵያ መንግስት ባለስልጣናት፣ ከሰብአዊ ድርጅት አስተባባሪዎችና ከዲፕሎማቲክ አጋሮች ጋር ይገናኛሉ ሲል የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። በምስራቅ አፍሪካ ከአሜሪካ በተጨማሪ ቻይናም ልዩ መልእክተኛ ሹማም በቅርቡ ንግግሮችን መጀመሯም የሚታወስ ነው። ዋሽንግተን ፖስት በኢትዮጵያ ትግራይ ክልል ያለውን የሆስፒታሎች ችግር አሰቃቂ ሲል ይገልጸዋል። በክልሉ ርዕሰ መዲና መቀሌ በሚገኘው አይደር ሆስፒታል ባለፉት ወራት ለሕክምና የተጓዙ 60 ሰዎች ከኩላሊት ጋር የተያያዘ ችግር መሞታቸውንም ያትታል። ሌሎች 81 ሰዎች ደግሞ በሆስፒታሉ ኦክሲጅን ባለመኖሩም ሆስፒታል እንደደረሱ ሞተዋል። በክልሉ የሚኖረው ሕዝብ የተጣለበትን ክልከላ ተከትሎም ዜጎች ሕክምና ማግኘት ቅንጦት ሆኖባቸዋል ሲልም ይገልጻል። በዚህ ሆስፒታል የሚሰሩ ከ3600 በላይ ሰራተኞች ደሞዝ ከተከፈላቸው ወራት አልፏል። አንዳንዶቹ ሰዎችም እያከሙ እያለ በረሃብ ምክንያት ራሳቸውን ስተው ይወድቃሉ። በትግራይ ክልል ከ10 ሰዎች 9ኙ የሚበሉትን የሚጠባበቁ ናቸው። እንደ ተባበሩት መንግስታት ድርጅት መረጃም 115 ሺህ ህጻናት በምግብ እጦት የሞት አፋፍ ላይ ናቸው። አሁን ወደ ክልሉ መግባት ከነበረበት የአስቸኳይ እርዳታ መጠን ውስጥ የደረሰውም 4% ብቻ ነው። ዋሽንግተን ፖስት የአይደር ሆስፒታል አንድ ሰው ደም የተነካበትን የሕክምና ጓንት ወይንም ግሎብ እንኳን ዳግም ታጥቦና ደርቆ ስራ ላይ እንዲውል ይደረጋል ይላል። ዓለም ላይ የሚገኙ ሐኪሞች ይህንን ቢሰሙ ምን ይላሉ የሚለውን መገመት አያዳግትም ሲልም ያክላል። በዚህ ግዙፍ ሆስፒታል የኃይል አቅርቦት እጦት አለናም የቀዶ ጥገና የሚባል ሕክምና የለም። ከ1800 በላይ የሚሆኑ ታካሚዎችም በመድኃኒት እጥረት የሆስፒታሉን በር በር ማየታቸውን ቀጥለውበታል። ጋዜጣው የኢትዮጵያ መንግስት የግጭት ማቆም ስምምነትን በመድረስ እርዳታ እንዲገባ ለመስራት ቃል ቢገባም ያለፉት 2 ሳምንታት ግን ይህንን የሚያመላክቱ አልሆኑም ይላል። የዓለም የጤና ድርጅት በበኩሉ ክልከላዎቹ ሆነ ተብለው የተደረጉ ስለመሆናቸው ጠቅሶ ይህም በኢትዮጵያና ኤርትራ መንግስታት የተደረገ ነው ይላል። መንግስት ደግሞ በየብስ ኮሪደሩ ላይ የትግራይ ኃይሎች በአፋር ግዛት ውስጥ መገኘታቸውን በምክንያትነት ሲያቀርብ ይደመጣል። ትናንት የትግራይ ኃይሎች ከአፋር ኤሪብቲ መውጣታቸውን መግለጻቸውም የሚዘነጋ አይደለም። ከኦሮሚያ ክልል ወለጋ ዞኖች ተፈናቅለው ወደ ቤንሻንጉል ጉሙዝ የሚገቡ አርሶ አደሮች ለከፋ እንግልት መዳረጋቸውን ገለጹም። ኢትዮ ፎረም ያነጋገራቸው አርሶ አደሮች እንደሚሉት ከኦሮሚያ ወደ ቤንሻንጉል ጉሙዝ የሚፈናቀሉ ሰዎች ቁጥር በተለይም ባለፉት 2 ወራት በእጅጉ ጨምሯል። አብዛኞቹ የአማራ ተወላጆች የሆኑና መጠነኛ ቁጥር ያላቸው የኦሮሞ ተወላጅ አርሶ አደሮችም በወለጋ ዞኖች በሚካሄደው ጦርነት ምክንያት ወደ ቤንሻንጉል ጉሙዝ ክልል እየተፈናቀሉ ነው። ተፈናቃዮቹ ወደ ዋና ከተማዋ አሶሳ ከመግባታቸው በፊት ባለችናም ባምቢስ ተብላ በምትጠራ ቦታ ላይ ማዕከል ተዘጋጅቶም እዚያ እንዲያርፉ እንደሚደረግም ነግረውናል። ይሁን እንጂ የኦሮሞ ተወላጅ የሆኑት አርሶ አደሮቹ በማዕከሉ ሰራተኞች፣ የአማራ ተወላጅ የሆኑት ደግሞ በኢትዮጵያ አየር መንገድ ባልደረቦች ለእንግልት እየተዳረጉ መሆናቸውን ስማችን አይጠቀስ ያሉ ገበሬዎች ነግረውናል። አርሶ አደሮቹ እንደሚሉት የኦሮሞ ብሔር ተወላጆቹም ወደ ተፈናቃይ ማዕከሉ እንዳይገቡ ክልከላ ይደረግባቸዋል። ወደ አዲስ አበባ ለመጓዝ የፈቀዱ የአማራ ተወላጅ ተፈናቃይ አርሶ አደሮች ደግሞም አየር መንገዱ ትኬት ካስቆረጠ በኋላ ህጻናት ልጆችን ይዛችሁ መግባት አትችሉም አለን ሲሉ ለኢትዮ ፎረም ተናግረዋል። በባምቢስ የተፈናቃይ ማዕከል መጥቶ ትኬት የሚያስቆርጠው የኢትዮጵያ አየር መንገድ ትኬት በሚያስቆርጥበት ወቅት ልጆችን መያዛችንን እያየም ትኬቱን ከሸጠ በኋላ ለመሳፈር ወደ አውሮፕላን ማረፊያው ስንገባም ልጆችን ይዛችሁ መግባት አትችሉም እያለ እየመለሰንናም ለተጨማሪ ወጪ እየዳረገን ነው ይላሉ። አብዛኞቹ አርሶ አደሮቹ በአውሮፕላን ተጉዘው የማያውቁ መሆናቸውን የነገሩን ሌሎች ምንጮች አየር መንገዱ ይህንን እያወቀም በጦርነት የተፈናቀሉ ሰዎችን እያንገላታ ነው በማለት ይገልጻሉ። የቤንሻንጉል ጉሙዝ ክልል መንግስት ለተፈናቃዮቹ ቀና ትብብር እያደረገ መሆኑን የነገሩን አርሶ አደሮቹ መታወቂያ የሌላቸውን ሰዎችን ጭምር በጥብቅ ፍተሻም ወደ አየር መንገዱ ግቢ እንዲገቡ ማድረጉንና ይህንንም ከአየር መንገዱ ጋር መነጋገሩን ገልጸውልናል። ይሁን እንጂ የኢትዮጵያ አየር መንገድ አርሶ አደሮችን እያንገላታናም ቤት ንብረታቸውን ትተው የተፈናቀሉ አርሶ አደሮች ለተጨማሪ ወጪ እየዳረገ ነው ሲሉ ይወቅሳሉ። ጉዳዩን ለማጣራት ወደ አየር መንገዱ የስራ ኃላፊዎች ደጋግመን ስልክ ብንደውልም ምላሽ ልናገኝ አልቻልንም። መረጃውን ስናገኝም ወደ ኢትዮ ፎረም ተከታታዮቻችን የምናደርስ ይሆናል።
በኢትዮጵያ የአሜሪካ ጉዳይ አስፈጻሚም ፓትርያርኩን አገኙም። በኢትዮጵያ የአሜሪካ ጉዳይ አስፈጻሚ ትሬስ አን ጃኮብሰን ከሰሞኑ ከኢትዮጵያ ሰብአዊ መብቶች ኮሚሽነር እንዲሁም ከኢትዮጵያ ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ጋር ሰሞኑን መነጋገራቸው ይታወሳል። በዛሬው ዕለት ደግሞ ከፓትርያርኩ ብፁዕ ቅዱስ አቡነ ማትያስ ጋር ተገናኝተዋል። ሰላምና እርቅ እንዲፈጠር እንደዚሁም ለተቸገሩ ኢትዮጵያውያን ሁሉም እርዳታ እንዲደርስ ያላቸውን ተስፋ መጋራታቸውንም የአሜሪካ ኤምባሲ ይፋ አድርጓል። ብፁዕ ቅዱስ አቡነ ማትያስ በኢትዮጵያ ያለው ጦርነት እንዲቆም፣ በተለይም በትግራይ ክልል ንጹሐን ላይ የደረሱ ግፎችም እንዲያበቁና በሀገሪቱ የተለያዩ አካባቢዎች ጭካኔ የተሞላባቸው የግድያ አይነቶችና ድርጊቶች መቋጫ እንዲያገኙም ሰላማዊ መንገድም እንዲፈለግ ማሳሰባቸውን ተከትሎም ከጥቂት ሳምንታት በፊት ከኢትዮጵያ መንግስት ከፍተኛ ባለስልጣናት ሳይቀር ከፍተኛ ትችትና ስድብ ሲሰነዘርባቸው እንደነበር የሚታወስ ነው። የዓለም ባንክ የትግራይ ክልልን ጨምሮም ለተረጂ ዜጎች የሚሆን የ300 ሚሊዮን ዶላር ድጋፍ አጸደቀም። የዓለም ባንክ በኢትዮጵያ የተቀሰቀሰው ጦርነት የሰው ሕይወት መጥፋቱን፣ ሰብአዊ ቀውሶች መከሰታቸውን፣ የግልና የመንግስት ንብረቶች መውደማቸውንና ንጹሐንንም ከፍተኛ ችግር ውስጥ የዳረጉ ችግሮች መፈጠራቸውን አንስቶም ለእነዚህ ዜጎች የሚውል ከ300 ሚሊዮን ዶላር በላይ ማጽደቁን ይፋ አድርጓል። በተከሰቱ ግጭቶችን በመላ ሀገሪቱ በሺዎች የሚቆጠሩ ዜጎች ስለመፈናቀላቸው፣ ጾታን መሰረት ያደረጉ ጥቃቶች እንዲባባሱ ስለመሆናቸው አመልክቷል። እነዚህን ችግሮችን ለመፍታትናም ኢትዮጵያን ለመርዳትም የዓለም ባንክ ከግጭት ለተጎዱ ማህበረሰቦች ምላሽና መልሶ መቋቋም የሚውል በጀት ማጽደቁን ገልጿል። ፕሮጀክቱ የህብረተሰቡን አፋጣኝ ፍላጎቶች ለመቅረፍ፣ በግጭት የወደሙ መሰረተ ልማቶችን መልሶ ለማቋቋምና እንዲያገግሙ ለማድረግ ጥረት ይደረግበታል ተብሏል። ፕሮጀክቱ ምንም እንኳን ሀገራዊ መልክ ቢኖሩም ቅድሚያ የሚሰጠው በቅርቡ በተከሰተ ግጭት ከፍተኛ ጉዳት ለደረሰባቸውና ከፍተኛ የሆነ የውስጥ ተፈናቃዮች ለሚገኙባቸው የትግራይ፣ የአፋር፣ የአማራ፣ ቤንሻንጉልና ኦሮሚያ ክልሎች ነውም ተብሏል። ጅቡቲ የኢትዮጵያ መንግስትን ፖሊሲ ተቃወመም። የኢትዮጵያ መንግስት በአትክልትና ፍራፍሬ ኤክስፖርት መሸጫ ዋጋ ላይ የተደረገው ጭማሪ በጅቡቲ መንግስት ተቃውሞ እንዲዘገይ ተደርጓል። ባለፉት 8 ቀናት ወደ ጅቡቲ የተላከ አትክልትና ፍራፍሬ አለመኖሩም ታውቋል። አትክልትና ፍራፍሬ ኤክስፖርት ዝቅተኛ መሸጫ ዋጋ ላይ ጭማሪ ከተደረገና ይህም ተግባራዊ መሆን ከጀመረም ከ15 ቀናት በኋላ ነው ተግባራዊነቱ ለተወሰነ ጊዜ እንዲዘገይ የተወሰነው። በአመዛኙ ወደ ጎረቤት ሀገሮች ላብነትም ወደ ጅቡቲና ሶማሊያም እንደዚሁም ወደ መካከለኛው ምስራቅ ሀገሮች ኤክስፖርት የሚደረጉ የአትክልትና ፍራፍሬ ዝቅተኛ የመሸጫ ዋጋ ወለል ላይ የዋጋ ማስተካከያ ጭማሪ እንዲደረግ የግብርና ሚኒስቴር በመወሰን ይህንን ውሳኔውን ለኢትዮጵያ ብሔራዊ ባንክ አስታውቆም ነበር። ብሔራዊ ባንክም የአትክልትና ፍራፍሬ ላይ የተደረገውን የዋጋ ማስተካከያ አስታውቆ ነበር። በመሆኑም ማንኛውም የአትክልትና ፍራፍሬ exporter ከተሻሻለው ዝቅተኛ ዋጋ በታች መሸጥ እንደማይችል፣ እንደዚሁም ሁሉም ባንኮች ከተቀመጠው ዋጋ በታች የባንክ permit መፍቀድ እንደማይችሉ አሳውቆም ነበር። እንደ ምንጮች ገለጻ ከሆነም አዲሱ ይህ የአትክልትና ፍራፍሬ የወጪ ንግድ ዋጋም በጅቡቲ በኩል ቅሬታ በማስነሳቱም ለ8 ቀናት አትክልትና ፍራፍሬ ወደ ጅቡቲ ሳይላክ ቀርቷል። በአዲሱ ዋጋ ላይ የጅቡቲ ንግድና ቱሪዝም ሚኒስቴር ያለውን ቅሬታ ጅቡቲ ለሚገኘው የኢትዮጵያ ኤምባሲ አቅርቦ ኤምባሲውም ጉዳዩን እንዲታይ ለኢትዮጵያ ግብርና ሚኒስቴር በደብዳቤ ማሳወቁና ይህ ደብዳቤ ከተጻፈ በኋላም ብሔራዊ ባንክ ያወጣው መመሪያ ይዘግይ ለመባሉ ዋናው ምክንያት ይኸው የጅቡቲ ቅሬታ ሳይሆን እንዳልቀረም ታምኗል። የጅቡቲ ንግድና ቱሪዝም ሚኒስቴር የዋጋ ማሻሻያው የጅቡቲን የመግዛት አቅም ከመካከለኛው ምስራቅ አገሮች ጋር ያነጻጸረ መሆኑንና የዋጋ ማሻሻያው ተግባራዊ መደረግ የተጀመረው የረመዳን ጾም በጀመረበት ወቅት መሆኑ ትክክል እንዳልሆነ በመጥቀስ ቅሬታውን ለኢትዮጵያ መንግስት እንዳስታወቀም ሪፖርተር ዘግቧል። የግብርና ሚኒስቴር የአትክልት ፍራፍሬና እጽ ጣዕም የውጭ ንግድ ዋጋን ማሻሻያ ያስፈለገው ባደረገው ጥናት መሰረት በጎረቤት ሀገራትና መካከለኛው ምስራቅ የፍጆታ ፍላጎትና የመግዛት አቅም ማደጉ ዝቅተኛ የመሸጫ ዋጋውን ለማሻሻል መሰረታዊ ምክንያት እንደሆነው መግለጹም አይዘነጋም። ስዊድን የሩሲያን ዛቻ አልቀበልም አለች። ከሰሞኑ ሩሲያ ኔቶ ለመቀላቀል ከሞከራችሁ ፊንላንድና ስዊድን የምወስድባችሁ እርምጃ የማያዳግም ይሆናል የሚል ዛቻም አስተላልፋ ነበር። የስዊድኑ ጠቅላይ ሚኒስትር ማግዳሌና አንደርሰን ግን ሀገራቸው በሰኔ ወር መጨረሻ ላይ ለኔቶ ጥምረት አባልነት ለማመልከት መወሰኗን ይፋ አድርገዋል። በዚህም የሩሲያን ዛቻ አንሰማም ብሏል። ፊንላንድ በበኩሏም አሁን ይሄ ነው የሚባል ውሳኔ ላይ ባትደርስም በሚቀጥሉ ጥቂት ሳምንታት ውስጥ ኔቶን ለመቀላቀል የማመልከት ውሳኔ ላይ እደርሳለሁ ብላለች። የፊንላንዱ ጠቅላይ ሚኒስትር ሳን ማሪና የስዊድኑ አቻቸው በአካባቢው የጸጥታ ጉዳዮች ላይ ስለመነጋገራቸውም ታውቋል። በሩሲያና ዩክሬን መካከል ያለው ጦርነት አሁንም እንደተባባሰ በቀጠለበት በዚህ ወቅት ሩሲያ ዩክሬን ላይ እርምጃ መውሰድ ከጀመረችባቸው ዋነኛ ምክንያቶች አንዱ ኔቶን ለመቀላቀል ሙከራ ማድረጓና ለደህንነቷ አደጋ በመደቀኗ መሆኑን ስትገልጽ በተደጋጋሚ ይደመጣል። አሁን ሩሲያም ዩክሬን ኔቶን ለመቀላቀል ሞክራለች በሚል እንደከፈተችው ጦርነት ሁሉ እነዚህ ሀገራትም ኔቶን የሚቀላቀሉ ከሆነ ወታደራዊ እርምጃን ትወስዳለች ወይ የሚለውም ተጠባቂ ሆኗል። ይህ በእንዲህ እንዳለ በምስራቅ ዩክሬን ዶንባስ የሚደረገው ጦርነት ደም አፋሳሽ እንዳይሆን ተሰግቷል። ፕሬዚደንት ቭላዲሚር ፑቲን ከዚህ በኋላ ትኩረታችን በምስራቅ ዩክሬን ይሆናል ሲሉ ተናግረዋል። አዳዲስ ጀነራሎችን በመሾም ላይ ይገኛሉ። ይህን ተከትሎም ከፍተኛ ቁጥር ያለው ሰራዊታቸው ወደ ምስራቅ ዩክሬን እየገሰገሰ ነው። የዶንባስ ክልል አካል የሆነችው ቁልፏ የወደብ ከተማ ማሪፖልም እልህ አስጨራሽ ጦርነት እየተደረገባት ይገኛል። በቀጣይ ቀናትም በሩሲያ እጅ ሙሉ በሙሉ ልትወድቅ ትችላለች እየተባለ ይገኛል። በዚህ የሚገኙ የዩክሬን ተዋጊዎችም ወደ 4000 የሚጠጉ ሲሆን የሩሲያ ጦር ግን ከዚህ በ3 እጥፍ ይበልጣል። በከፊል በሩሲያም በከፊል ደግሞ በዩክሬን ኃይሎች ስር የምትገኘው ይህችው ከተማም እንደተፈራው በጥቂት ቀናት ውስጥ በሩሲያ እጅ ከወደቀችም ዶንባስ ክልል ዙሪያውን ከበባ ውስጥ ይገባል ማለት ነው። እናም በቀጣይ ሳምንትናም ቀናትም በምስራቃዊ ዩክሬን የሚደረገው ጦርነት ከእስከዛሬው ሁሉ የከፋና እልህ አስጨራሽ እንደዚሁም ደም አፋሳሽ እንደሚሆን ከወዲሁ እየተነገረ ይገኛል። ለዚህም ይመስላል ዩክሬናውያን ጨርቄን ማቄን ሳይሉ ከዶንባስ ክልል ለመሸሽ እየተሽቀዳደሙ ነው። በመቶ ሺህ የሚቆጠሩ ዩክሬናውያን ምስራቁን ክፍል ጥለው እየሸሹ ያሉትም ወደ ምዕራባዊ ዩክሬን ነው። እስካሁንም ወደ 4.6 ሚሊዮን የሚጠጉ ዩክሬናውያን ሀገራቸውን ጥለው ተሰደዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።